እግዚአብሔርን የምንመስለው እንደ ክርስቶስ ስንመላለስ ነው። ክርስቶስ እንዴት ነው የተመላለሰው? ብዙ ነገሮች አሉት። ይህ ከሲያትል መድኃኔዓለም ወንጌላዊት ቤተ ክርስቲያን የሚተላለፍላችሁ ዕለታዊ የጥሞና ክፍለ ጊዜያችን ነው። ዛሬ የማስተላልፍላችሁ መልእክት የሚገኘው በአንደኛ ዮሐንስ ምዕራፍ 2 ቁጥር 6 ላይ ነው። እንደዚህ ይነበባል። በእርሱ እንዳለን በዚህ እናውቃለን፣ በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። በእርሱ እንዳለን በዚህ እናውቃለን፣ በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። የመልእክቴ ሐሳብ እግዚአብሔርን የምንመስለው እንደ ኢየሱስ ስንመላለስ ነው የሚል ይሆናል። በዚህ ቦታ ላይ ዮሐንስ ሲናገር በእርሱ እንዳለን በዚህ እናውቃለን፣ በእርሱ እኖራለሁ የሚል ይላል። በእርሱ መኖር ማለት ምንድን ነው የሚለውን ሐሳብ ማየት አለ። በእርሱ ለመኖር ከእርሱ ጋር መያያዝ ያስፈልጋል። በእርሱ እኖራለሁ ማለት ከእርሱ ጋር በመያያዝ፣ ከእርሱ ጋር ህብረት ማድረግ፣ ዩኒየን ማድረግ ማለት ነው የመጀመሪያው። ከዛ ደግሞ ህብረት ማድረግ ብቻ ሳይሆን ልክ ዮሐንስ 15 ላይ የወይኑ ግንድና የወይኑ ቅርንጫፍ ምሳሌ እንደተናገረው ከእርሱ ጋር መያያዝ ብቻ ሳይሆን ከእርሱ ጋር በምንያያዝበት ጊዜ፣ ህብረት በምናደርግበት ጊዜ ግንዱ በቅርንጫፉ፣ ቅርንጫፉ በግንዱ ይኖራል። ከዛ በኋላ ግን ከእርሱ መቀበል ወይም ደግሞ በእርሱ መደገፍ። ለምን? ግንዱ ቅርንጫፉን ስለሚመግበው። በእርሱ እኖራለሁ ማለት ከእርሱ እቀበላለሁ፣ የሚያስፈልገኝን ሁሉ በእርሱ ላይ ጥገኛ ነኝ፣ ያለ እርሱ መኖር አልችልም ማለት ነው። ያ ብቻ አይደለም፣ በእርሱ ላይ ደግሞ መቆየት ያስፈልጋል። ሰስቴን መሆን፣ እዛው ላይ መኖር ያስፈልጋል። ቋሚ መኖሪያ ማድረግ ያስፈልጋል። አለበለዛ ቅርንጫፉ ከግንዱ ላይ ቢቆረጥ ቅርንጫፉ መኖር አይችልም። እንኳንስ ፍሬ ሊያፈራ መኖር አይችልም። ህልውና ሊኖረው አይችልም። ግንዱ ብቻውን ይኖራል፣ ቅርንጫፉ ግን መኖር አይችልም። ስለዚህ በእርሱ እኖራለሁ ማለት ከእርሱ ጋር ተያይዣለሁ፣ ከእርሱ ጋር ህብረት አድርጌያለሁ። እንደገናም ደግሞ ከእርሱ የሚያስፈልገኝን ሁሉ እቀበላለሁ። እንደገናም ከእርሱ ጋር ደግሞ በቋሚነት እኖራለሁ ማለት ነው። እንደዚህ የሚል ሰው ነው የሚለው ዮሐንስ። እንደዚህ የሚል ሰው እርሱ እንደተመላለሰ፣ ልክ ክርስቶስ ኢየሱስ እንደተመላለሰ ሊመላለስ ያስፈልገዋል። እርሱ እንደተመላለሰ መመላለስ ያስፈልገዋል ይላል። ይሄ በጣም አስፈላጊ ነገር ነው። ምክንያቱም ክርስቶስ ኢየሱስ እንዴት ነው የተመላለሰው? ከእርሱ ጋር የሚኖሩት ሰዎች ይታወቃሉ። ከእርሱ ጋር የኖሩ ሰው መለያ አለው። ጴጥሮስ ትዝ ካላችሁ ክርስቶስ ኢየሱስ በተያዘ ጊዜ እየተደበቀ ነበር የሚከታተለው። ነገር ግን አወቁት። ይሄ ሰው ከእርሱ ጋር ነበር ብለው አወቁት። ስለዚህ ከእርሱ ጋር የኖረ ሰው ይታወቃል። እንደ እርሱም ደግሞ ሊመላለስ ያስፈልጋል። እግዚአብሔርን የምንመስለው እንደ ክርስቶስ ስንመላለስ ነው። ክርስቶስ እንዴት ነው የተመላለሰው? ብዙ ነገሮች አሉት። በትህትና፣ በፍቅር፣ ራስን በመስጠት ብዙ ልንዘረዝር እንችላለን። ነገር ግን ሁለት ዋና ዋና ነገሮች ናቸው ክርስቶስ በዚህ ምድር ሲመላለስ። የመጀመሪያው ታላቁን ትእዛዝ ማዕከል አድርጎ ነው። ታላቁ ትእዛዝ ማለት ማቴዎስ 22 ከ37 እስከ 40 ማለት ነው። እግዚአብሔር አምላክን በፍጹም ሐሳብ፣ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ፣ እንዲሁም ደግሞ ባልንጀራህን ውደድ። ይሄ ጤናማ ግንኙነት ይባላል። ክርስቶስ ኢየሱስ ዋና የተመላለሰበት በዚህ ግንኙነት ነው። ለእግዚአብሔር ፍቅር፣ ለሰው ፍቅር በማሳየት። ሁለተኛው የተመላለሰበት ዋና ተልኮ አድርጎ ነው። ተልኮውን ባማከለ ነው። ምንድነው ተልኮ? ማቴዎስ 28 ከ18 እስከ 20 እንዲሁም በተለያዩ ወንጌሎች ታላቁ ተልኮ የሚባለው ሰዎችን እያስተማራችኋቸው፣ እያጠመቃችኋቸው፣ እኔ የምፈልገውን እንዲያደርጉ እያደረጋችኋቸው ደቀ መዝሙር አድርጉ። ሰዎች ደቀ መዝሙር እንዲሆኑ ለዛ ነው ሕይወቱን የሰጠው። ክርስቶስ የተመላለሰው ብዙ ነገሮች ልንዘረዝር እንችላለን። ካታጎሪው ግን እነዚህ ሁለት ነገሮች ናቸው። ስለዚህ እርሱን በመምሰል የምንመላለስ ከሆነ፣ እግዚአብሔርን ለመምሰል እንደ ኢየሱስ የምንመላለስ ከሆነ የመጀመሪያው ጤናማ ግንኙነት ነው። ሁለተኛው ደግሞ ጤናማ ተልእኮ ያስፈልገናል። ወንድሞቼና እህቶቼ ይህን ሁለት ነገር አስታውሱ። በዚህ ዘመን ሰዎች ከሚናገሩት ከሚኖሩት ይልቅ የሚናገሩት ይጮኻል።
የምንናገረው ነገር ግን አይሰማም። የሚሰማው የምንኖረው ኑሮ ነው። የምንኖረው ኑሮ ክርስቶስን ያስመስለናል። እግዚአብሔር እንድንመስል ያደርገናል። ይህ የምንመስልበት ሕይወት በመጀመሪያ ታላቁን ትእዛዝ በመከተል ጤናማ ግንኙነት ከእግዚአብሔርም ከሰው ጋር፣ ሁለተኛ ደግሞ ጤናማ ተልእኮ ደቀ መዝሙር ሆነን ሰዎችን ደቀ መዝሙር የማድረግ ሕይወት፣ ይሄ ነው እግዚአብሔርን እንደ ክርስቶስ የሚያስመስለን። እግዚአብሔርን የምንመስለው ክርስቶስ እንደተመላለሰ ስንመላለስ ነው። እግዚአብሔር የተባረከ ይሁን። እንጸልያለን። የዘላለም አምላክ ቅዱስ እግዚአብሔር እናመሰግንሃለን። ክብርን ሁሉ ላንተ እንሰጣለን። ጌታ ሆይ ልጅህ ኢየሱስ ክርስቶስ እንደተመላለሰ እኛም እንደርሱ ተመላልሰን አንተን የምንመስልበትን ጸጋ እንድትሰጠን እንጸልያለን። ዓላማችን፣ ፍላጎታችን አንተን መምሰል ነው። የምንመስልበትን ኃይልና ጸጋ ቅባት እንድጨምርልን በኢየሱስ ስም ጸለይን። አሜን።